ነው ይሄ ደግሞ።
የ3 ሚሊዮን ብር ዱቄትና ዘይት ስለሌላቸው ምግብ ሳይሆን ገንዘብ ደግሞ ያስፈልጋል። ጥቃቅን ነገር ለመግዛት የኔ 40,000 ብር ቢያንስ ለ40 ለ20 አባወራ ለ20 እማወራዎች ቢሰጥ ለ40 ሰው አንዳንድ ሺህ ብር ያንን ታስቦ ነው። ወይንም ደግሞ እንዲህ ህመም ያለባቸው ኪኒኒ መግዣ እንዲሆናቸው።
ወራህመቱላሂ ወበረካቱ። ውድና የተከበራችሁ ተመልካቾቻችን
እንደምን አላችሁ?
ጉዞ ወደ ግንባር ማንን ይዘን
ወደ ግንባር አያቸው ውስጥም አሉ አኗር
መመለስሽን ፈጣሪ ይወቅልሽ።
እያላችሁ አታስፈራሩ።
ወደ ግንባር አ?
ትሄጃለሽ፣ ትደፍሪያለሽ።
ይኸው እየደፈርኩ ነው።
እየተብሰከሰከች ነው እስካሁን ድረስ የሚገርማችሁ።
እኔ ያው ዘምቻለሁ።
አ?
ከዘመቻ ምላሽ እሷን ይዤ ልመጣ ያው ቶፊቅም እያሸለለ ነበር ወደ አዲስ አበባ።
አዎ፣ ስለዚህ
ዛሬ ተይዞ ቀጥበል ወደ ሀገር እየሸኘሁት
ወደፊት ለምለም አሁን በቃ አሁን ይተኮሳል ትለናል።
ወደ ኋላ ያለው
የተኩስ ድምፅ አለ።
ምን ተሰማሽ?
ጅራፍ በሚኖጋ ሰዓት ወይ እያለች አ?
እ? አሁን እኮ ግንባር ወደ ጦር ቀጠና ነው የምትሄጂው አሁን እ? ደሴ እንትን ስደተኞች ካምፕ ነው፣ ተፈናቃይ ነው ያለበት ማለት ነው። አሁን ግን ወታደር ምናምን ነገር ያለበት ነው።
ይሄ መኪና አሳያቸው።
አሁን ይሄ እንትን ነው ለምሳሌ ኬላ ምናምን ይሄ የወታደር ግዳጅ የወጣ ነው። እነዚህ
እዚህ ጋር የምታዩት ገና አየር ነው እንግዲህ።
ለምለም የምትናዘዥው ካለ
አሁኑ ጀምራ መከላከያ ስታይ እየተርበጨበጨች
ያለው ሲጀምር ከቡታጅራ ሳልመጣ
ምን ተናዘሽ?
በነገራችን ላይ የባንክ አካውንቷን ምኗ እዛ ነው ያኖረችው፣ እዛ ነው ያኖረችው።
በነገራችን ላይ አንድ ምክር ልንገርሽ፣ ወደ ግንባር እየወጣሽ ነጭ ልብስ አይለበስም።
መሳሪያ
መሳሪያ ከርቀት ነው የሚያይሽ።
ይሄ እኮ ሰው የምታማልልበት አይደለም።
ሰው ልታማልል የምትሄጂበት ቦታ መሰለሽ
ስለዘነበ ብርድ ነው ብዬ ነው።
እኮ እያየሽ ነው። ይሄ ጦር እንትን ኦራሎች እያየሽ ነው።
ባጃጆች
ይኸው እያየሽ ነው። ጦር ቀጠና እየገባሽ ነው።
ይሄ አሁን ኦራሎች የተቀመጡበት ነው ማለት ነው።
እያየሽ ነው።
እናንተ ምንድን ነው
እ ያዋጣሻል።
አይዞሽ እንኳን እኛ ብዙ
ትሄጃለሽ፣ ትመለሻለሽ።
ድማ እየሄድን ነው
እየሄድን ነው፣ ግን አንቺ ወስኒ ብዬ
ይሄ ቪዲዮ የሚለቀቀው ታውቂያለሽ፣ በሰላም ከተመለስሽ ነው።
አዎ።
በውስጤ ጸሎት አድርጌያለሁ።
እ
እኔ በውስጤ ጸሎት አድርጌያለሁ።
ጨርሰሻል።
አይዞሽ፣ አትፍሪ፣ አይዞሽ፣
አይዞሽ። ቶፊቅ ከአንቺ በፊት ድፍት ሳይል እንትን አይልም።
ሊተኩሱ ነው መሰለኝ።
አይተውልሽም፣ አይተውሽም ብቻ እ የት አሉ?
ሊተኩሱ ነው?
እያቀባበሉ ነው።
መርፍ ሊተኩስ ነው።
ሊተኩሱ
ሰው አትሆን። እኛ ያልዘመትንበት የለም። አትይውም እንዴ ለምለም?
ጸሎት ላይ ነኝ።
ጸጥ አልሽሳ።
እኛ ያልዘመትን
ሰላም ጤና ይስጥልኝ። ውድና የተከበራችሁ የዩቲዩብ ተመልካቾች
ተከታታዮች
የተንቢ አይደለም የመሐመድ ነው። ዝም ብላ ባገኘችበት የተንቢ የተንቢ በሰው ቤት ምንድን ነው
ማሜ ጋር ያለው የኔ ተመልካች ነው።
ቢሆንም ሰላም ብለሽ መጀመር ለመሐመድ ቤተሰቦች ነው አይደል? ክብር ስጫ።
ክብር ለቤተሰቦች እንዴ ስነ ስርዓት።
ማሚ
አንተ ልጅ አታሳስቶኝ።
ማሚ በይ። እሺ
አለዛ ግው ነው ገጭ እኳ ይመጣል።
ሰላማችሁ ብዝት ይበልልኝ።
ወሎ እንደዛ አድርጎ ሙሽራ
እስኪ እንዴ እንዳሳመርናት እናቴ። ያቺ አሁን ጭራሮ ራስ ነበር እኮ ፀጉሯ ለራሱ። እስኪ በፈረሱም ስሙ በፈረሱም በበቅሎም ፀጉር ብለን
ፀጉር ነው ያሳመረኝ እንደዚህ።
ብርሽ እንኳን ሂዷል።
አላያቸውትም? ፊቷ ላይ ተንተብትቦ የነበረው ብጉር እናቴ ቪዲዮሽን ተመልሼ ነው ማሳይሽ፣ አሳይሻለሁ።
እኔ ቡግር የለብኝም። ቢምቢ
አሁን እኮ ጥርት አለች። ምን አግኝተሽ ነው?
እንዲህ ነው ኢትዮጵያ። ለማንኛውም ውድና የተከበራችሁ እንግዲህ እስኪ ጉዞውን ወደፊት አብረን እናየዋለን።
መንገድ ላይ
ታያቸዋለች።
ጉዞውን ወደፊት አብረን እናያለን።
እሺ አሁን በነገራችን ላይ እየሄድን ያለን ወደ የት ነው?
አሁን ሀይቅ እየገባ ነው።
ለማሜ ቀስ ብለህ ንዳ በሉት። ቀልዱ ቀልድ ነው። አንደኛ እኔ ጨንቆኛል። እሱም ደግሞ ሲነዳ እንዲህ እንዲህ ያደርጋል አውቆ ማለት ነው፣ ፍራቻ እንዲጨምር እና ተረጋግተህ ንዳ። በቀልድ በቀልድ ነው ያልሆነ ነገር ውስጥ የሚገባው በሉና ምከሩት። ገብርኤል አሁን እኔ እንዴት አዲስ አበባ እንደሚሄድ ራሱ አላውቅም። ከእሱ ጋር ገና ሀሳብ ይዞኛል። ምናልባት እኔ ኮምቦልቻ ሄጄ ትኬት ቆርጬ ሾ ልልም እችላለሁ።
ባለሀብት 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 አትሳደቢ በሏት።
እንዴ!
በ plane
አለ።
2500 ብር ባለሀብት ያስብላል።
የ200 ብር ትራንስፖርት ያው አንቺ
ያለውማ ብር ያለውማ ብር።
ሲፈልግ ኮምቦልቻ ሲፈልግ አዲስ አበባን አልገጠመም።
ሲፈልግ በየብስ ሲፈልግ በአየር።
አዎ እውነት ነው።
እንደዚህ እያላችሁ
ለማንኛውም አሁን ጉዟችን ወዴት ነው? ንገሪያቸው።
ተናገሪ።
ወርጌሳ።
ውርጌሳ ማለት ነው።
ውርጌሳ ኒኒ በራኪጅ።
ኒኒ በር ነው የምንሄደው። እዛው ተራራውን ጠመጥመ ነው።
ውርጌሳ።
ወደ ኒኒ በር ነው እንጂ ኒኒ በር በይ።
ጊዮርጊስ እንዳትሄድ።
ወርጌሳ ለምንድን ነው የምትሄጂው ደግሞ ለምትሉ 40,000 ብር ለመስጠት።
ይሄማ የመኪናው ነው።
በእኛ በኩል ደግሞ ይሄ አለ ማለት ነው።
የመኪናው ነው።
የመኪና የሚባል ነገር የለም።
ተዘጋጅቷል።
ይሄ አንድ ልጅ ናት 33,000 ብር ለወርጌሳ ብላ ልካልኛለች። ከዛ ደግሞ የመጣ ብር አለ ሌላ እንደዚህ ከደሴ የተረፈ በቀደም በግርግሩ እኛ ሲጨንቀን ለቀን ወጣን። ከዛ ወደ 7,000 ብር ወደዚህ ተቀላቅሏል። አንድ ላይ በጥቅሉ 40,000 ብር ነው። እንደ ፈጣሪ ፍቃድ ብዙ እቃ ስለሄደላቸው ብሩ ያገለግላቸዋል በማለት።
ምክንያቱም ትናንትና ራሱ እኔ እያየሁኝ 400 ኩንታል ሄዷል። ዛሬ ደግሞ የ3 ሚሊዮን ነው የሄደው።
የ3 ሚሊዮን ብር ዱቄትና ዘይት ስለሄደላቸው ምግብ ሳይሆን ገንዘብ ደግሞ ያስፈልጋል። ጥቃቅን ነገር ለመግዛት ያኔ 40,000 ብር ቢያንስ ለ40 ለ20 አባወራ ለ20 እማወራዎች ቢሰጥ ለ40 ሰው አንዳንድ ሺህ ብር ያንን ታስቦ ነው። ወይንም ደግሞ እንዲህ ህመም ያለባቸው ኪኒኒ መግዣ እንዲሆናቸው ህመም ላለባቸው 2,000 ብር፣ ምንም ነገር ጤነኛ ሆኖ ደካማ ከሆኑ ደግሞ አንዳንድ ሺህ ብር እያደረግን አከፋፍላለሁ።
ለቡና።
ለቡና ማለት ነው። እግዚአብሔር ይስጥልኝ፣ ክበሩልኝ። መልካም ጉዞ።
ይህም ደግሞ ተልኳል። እዛ ደግሞ እነሱ ለውርጌሳ ብሎ የተላካለ፣ እኛ ደግሞ ለደሴዎች ለተፈናቃዮች ሲታደል የተረፈ ብር በእኔም በኩል ነበር። በእኔም በኩል 20 ሺህ ብር ይዣለሁኝ ማለት ነው። ቀጥታ ነው የእሷ ይሰጥ የተባለው። የእኛ ግን normal ከተሰበሰበው ብር 20 ሺህ ብር ይዘናል። እንግዲህ ሂደን ለወገኖቻችን እንሰጣለን። አሁንም ደሴ ተመልሰን ብዙ ሰዎች ብዙ ነፍሰ ጡሮች ከ100 በላይ እየተመዘገቡ አሉ። ከ1,000 ብር ጀምረን እንረዳል ማለት ነው። ሁላችንም በቻልነው አቅም እንረባረባል። ወንድማችን ማሜ ደግሞ ባለው በመኪናው
እኔ ጤጣ በርና ጤጣ ላይ ለ36 አባወራ ተሰጥቷል።
አዎ ተሰጥቷል። እዚህ ለራሱ በመኪና ለራሱ የሚያግዘን አንድ ቀላል ነገር አይደለም በዚህ ሰዓት። ስለዚህ እስኪ ያለውን ድባብ ወደፊት ሁላችንም የምናሳያቸው ይሆናል። በአንድ ተከታተ
ማርያምን።
ሚዲያ ስሜ አቤቱ ቻው በመባል እታወቃለሁ። እዚህ ጋር የምታየው ሀቅና ሳቅ የሚባል ሚዲያ አለኝ። በተለይ ኦንላይን እና ዩቲዩብ ነው። ከዛ ነው የመጣሁት ማለት ነው። እንግዲህ እኛ ከመጣ እኔ ከመጣሁኝ ይህንም መጀመሪያ ድጋፉን ስናሰባስብ ከአንድ ወር 15 ቀን በላይ ፈጅቶብናል። ይህን ለማሰባሰብ ያሰባሰብነው ውጭ ሀገር ከሚኖሩ ኢትዮጵያውያን፣ አብዛኛው ውጭ ሀገር ከሚኖሩ ኢትዮጵያውያን ነው። ውጭ ሀገር የሚኖሩ ኢትዮጵያውያን እንግዲህ በተለያየ መልኩ ገንዘብ ሲያሰባስቡ ነበረ። ይህንን ገንዘብ ወደ አይነት ለውጠን ነው ወደዚህ ያመጣነው ማለት ነው። እንግዲህ በሀገራችን ላይ በተፈጠረው ችግር ሳቢያ የተለያየ ቦታ ነው ያለው ችግር። ወሎ ችግር አለ። ይኸው ከወሎ እንኳን ከአካባቢ አካባቢ በጣም ብዙ ቦታዎች ችግር አሉና ሁሉም ጋር እንኳን ባንደርስ የተወሰኑት ጋር እንድረስ በሚል የመጣ ነው ማለት ነው። አሁን ዛሬ እዚህ ውርጌሳ መጥተናል። ውርጌሳ ደግሞ ከአንድ አካባቢ የተፈናቀሉ መሀል አምባ ከሚባል አካባቢ የተፈናቀሉ ሰዎች ባስ ያለባቸው እነሱ ናቸው ስለተባለ እነሱን ሲሰጥ ለማየት ቆመናል ማለት ነው። ይኸው እየወረደ ነው የመጣው ገዛ እየወረደ ነው። ለእነሱ ለማድረስ ይመጣል። በዚሁ አይነት ወደ ጎጃም እንሄዳለን። ከጎጃም ከዋግምራ የተፈናቀሉ ሰዎች አሉ። ጎንደር እንሄዳለን። እዛም ላይ ብዙ ተፈናቃዮች ብዙ ችግር አለ። አፋር እንሄዳለን። እዛም ብዙ ወገኖቻችን ተፈናቅለዋል እና አጠቃላይ ለእነዚህ የሚሆን ነው መዋጮ ያሰባሰብነው። ወደ 3 ሚሊዮን ብር አካባቢ ነበር። አሁን ወደ ወሎ ያመጣ ነው 1.6 ሚሊዮን ብር የሚሆን ወጪ ያለው ነው። ትናንትና ደሴ ሆስፒታል ነበርን። ደሴ ሆስፒታል ያሉ የጦር ጉዳተኞች እነሱን ጠይቀናል። እነሱን አግኝተናል ማለት ነው። መድኃኒት ሰጥተናል፣ ፍራሾች ሰጥተናል። አሁን ዛሬ ደግሞ ወደዚህ መጥተናል።
የያዝነው ድጋፍ የህፃናት ምግብ አለ። ወደ 250 ካርቶን የህፃናት ምግብ ይዘናል። እንዲሁም ደግሞ ዘይት ወደ 4 ዘይት ይዘናል። ዱቄት ደግሞ 200 ኩንታል
ይቀርጽዎታል። ቆይ።
እንግዲህ ይህንን ነው የሚመስለው። በዋናነት እኛ ሁኔታውን እንይ ብለን ነው የመጣነው። ይህን አካባቢ ስንመርጥ መጀመሪያ ዝም ብሎ በስመ ወሎ ነበር ያለው። ወሎ ብለን ግን የት ኮምቦልቻ፣ ደሴ ወይስ
እንዲያው ሰጭቶችን የሚነግርልኝ
ከወንድሞቻችን ጋር በመነጋገር እና መረጃዎችን በመለዋወጥ ባስ ያለው አካባቢ እዚህ ነው ሰዎች።